1497ኛው የመውሊድ በዓል በኢትዮጵያ ተከብሯል። ጠቅላይ ሚኒስትር አብይ አህመድ ለእስልምና እምነት ተከታዮች የእንኳን አደረሳችሁ መልእክት አስተላልፈዋል። የኢትዮጵያን ፖለቲካዊ ስርዓት በማሻሻል የሀገርን ሉዓላዊነትና የሕዝቦችን ሰላምና ደህንነት ማረጋገጥ የብልጽግና ፓርቲ ዋና አጀንዳ መሆኑን የፓርቲው ስራ አስፈጻሚ ኮሚቴ አባላት ተናገሩ። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ስብሰባ በጅግጅጋ ከተማ እየተካሄደ ነው። የተለያዩ ዩኒቨርሲቲዎች የ12ኛ ክፍል ሀገር አቀፍ ፈተና የሚወስዱ ተማሪዎችን እየተቀበሉ ነው። በካሚላት ሙህዲን ላይ አሲድ በመድፋት በግድያ ሙከራ ወንጀል ተከሶ በዕድሜ ልክ እስራት የተቀጣው ደምሰው ዘሪሁን የማነ በይቅርታ አቋርጦት የወጣውን የ13 ዓመት ጽኑ እስራት ወደ ማረሚያ ቤት ወርዶ እንዲያጠናቅቅ ተወስኖበታል። ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምናመሻችሁ። ከኢትዮጵያ ቴሌቪዥን ምሽት 2 ሰዓት ሆኗል። የሰዓቱን ዜናዎች ወደ እናንተ እናቀርባለን። ለመላው የእስልምና እምነት ተከታዮች እንኳን ለ1497ኛው የመውሊድ በዓል በድጋሚ እንኳን አደረሳችሁ እንላለን። ዜናዎቹን እየመራው አሚር ጌቱ አብሬያችሁ ቆይታ አድርጋለሁ። ወደ ቀዳሚው ዜናችን እናልፋለን። ጠቅላይ ሚኒስትር አብይ አህመድ ለእስልምና እምነት ተከታዮች ለ1497ኛው የመውሊድ በዓል የእንኳን አደረሳችሁ መልእክት አስተላልፈዋል። ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ባስተላለፉት የእንኳን አደረሳችሁ መልእክት በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መወለድ ዓለም እጅግ ተጠቅማለች፣ የዓለምን ታሪክ ቀይረዋል፣ የሰው ልጆችንም ሕይወት ለውጠዋል ብለዋል። የመውሊድን በዓል የምናከብረው የዓለምን ታሪክና የሰው ልጆችን ሕይወት በመለወጥ መሆን አለበት ያሉት ጠቅላይ ሚኒስትሩ በግብርናና በአምራች ኢንዱስትሪው ላይ እየሰራን ያለነው ስራ የሀገራችንን ታሪክና የሕዝባችንን ሕይወት እንዲለውጥ የሚያደርግ መሆኑን አመልክተዋል። ኢትዮጵያን ከጦርነት በመገላገል ፊታችንን ሙሉ በሙሉ ታሪክና ሕይወት ወደሚለውጡ እቅዶቻችን እንዞራለን ያሉት ጠቅላይ ሚኒስትሩ የጀመርነው የሌማት ትሩፋት የቤተሰቦቻችንን ስርዓተ ምግብ እንዲለውጥ ተግተን እንድንሰራ በዚሁ አጋጣሚ ጥሪ ያቀርባለሁ ብለዋል። ጠቅላይ ሚኒስትሩ ለመላው የእስልምና እምነት ተከታዮች መልካም የመውሊድ በዓል እንዲሆንም ተመኝተዋል። ሰብአዊነትን መሰረት ያደረጉ መልካም እሴቶች ተጠብቀው ለትውልድ መተላለፍ እንዳለባቸው ተገለጸ። 1497ኛው የመውሊድ በዓል በአንዋር መስጂድ የተከበረ ሲሆን የህዝበ ሙስሊሙን አንድነት ለማጠናከር እንደሚሰራም ተገልጿል። ወንዶሰን አፈወርቅ ተጨማሪ አለው።
1497ኛው የነቢዩ መሐመድ የመውሊድ በዓል በአንዋር መስጊድ በተለያዩ ዝግጅቶች ተከብሯል። በዝግጅቱ ላይ ንግግር ያደረጉት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምክትል ፕሬዝዳንት ሼህ አብዱል ከሪም በድረዲን ምክር ቤቱ የህዝበ ሙስሊሙን አንድነት ለማስጠበቅ እንደሚሰራ ተናግረዋል።
የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ከምንጊዜውም በላይ የሙስሊሙን አንድነትና ዋህዳ ለሀገር ሰላምና ልማት ለአብሮነት ለአንድነት አበክሮ እንደሚሰራ ከወዲሁ ልናሳስባችሁ ይገባል። የኢትዮጵያ እስልምና ጉዳይ አሁን የተዋቀረው ከየመዝሀቡ ከየጠሪቃው ተበሳጥሮ የተዋቀረ ስለሆነ ማንም ሳይገፋ ማንም ማንንም ሳይወቅስ በጋራ በአንድነት በአብሮነት ለእስልምናችን ለሀገር ሰላም በጋራ እንደሚሰራ ከወዲሁ ያሳውቃችኋል።
የአዲስ አበባ ከተማ የሰላምና ጸጥታ ቢሮ ኃላፊ ሊዲያ ግርማ በበኩላቸው ሃይማኖቶች የሰላም መሰረት መሆን እንዳለባቸው አሳስበዋል።
ክቡራን አባቶችና የበዓሉ ታዳሚዎች፣ ሃይማኖቶች የሰላም መነሻ መሰረት እንደመሆናቸው መጠን በተለያዩ የሀገራችን ክፍሎች የሚስተዋሉና በተለያዩ አሉታዊ ምክንያቶች ከፋፋይና አንድነትን የሚሸረሽሩ ጉዳዮችን ለማስወገድ እንዲሁም በማወቅም ሆነ ባለማወቅ ሰላምን የሚሸረሽሩና ሰብአዊ ፍጡራን ላይ አላስፈላጊ ችግሮችን የሚፈጥሩ አካላትን ከስህተታቸው እንዲቆጠቡ ለማድረግ ሃይማኖቶች ተኪ የሌለው ሚና ይጫወታሉ።
የመውሊድ በዓል ለሰዎች መልካም የሚደረግበትና አቅመ ደካሞች የሚደገፉበት መሆኑን ያነሱት የባህልና ስፖርት ሚኒስትሩ ቀጀላ መርዳሳ እነዚህ መልካም እሴቶች ተጠብቀው ለትውልድ መተላለፍ አለባቸውም ብለዋል።
ሰብአዊነትን ማዕከል ያደረጉ ሃይማኖታዊ ሆኑ ባህላዊ እሴቶቻችን በሉላዊነት ወይንም ግሎባላይዜሽን አሉታዊ ተጽዕኖዎች ስር እንዳይወድቁና እንዳይመክኑ ከምንጊዜውም በላይ እጅ ለእጅ ተያይዘን መስራት አለብን። መልካም እሴቶቻችንን ለልጆቻችን ማስተማርና ማስተላለፍ አለብን። መንፈሳዊም ሆኑ ቁሳዊ ቅርሶቻችን ተጠብቀው ለትውልድ እንዲደርሱ ተባብረን መስራት ይኖርብናል።
በአንዋር መስጊድ በነበረው ስርዓት ህዝበ ሙስሊሙ በዓሉን ሲያከብር ድሆችን በማሰብና መልካም ተግባራትን በመፈጸም ሊሆን እንደሚገባም ተገልጿል።
ሙስሊሙ ማህበረሰብ የነቢዩ መሐመድን አስተምህሮ በመከተል ሰላምን፣ ፍቅርንና አንድነትን ሊያጠናክር ይገባል ሲሉ በአሶሳ ከተማ የሚገኙ የእስልምና እምነት ተከታዮች ጥሪ ያቀረቡ። 1497ኛው የመውሊድ በዓል በአሶሳ ከተማ በተለያዩ ሃይማኖታዊ ዝግጅቶች ተከብሯል። ጀማል አህመድ ተጨማሪ አለው።
1497ኛው የነብዩ መሐመድ የልደት በዓል መውሊድ እዚህ አሶሳ ከተማ ላይ በምታዩት መልኩ በመከበር ላይ ይገኛል። የመውሊድ በዓል ሲከበር የነብዩ መሐመድ ሰለላሁ ዐለይሂ ወሰለም አስተምህሮቶች በአግባቡ ሊተገበሩ ይገባል ሲሉ እዚህ ያገኘናቸው የሃይማኖት አባቶች መልእክታቸውን አስተላልፈዋል።
የሁሉም ሞዴል ናቸው ረሱል ዓለይሂ ሰላቱ ወሰላም። ከጨለማ ወደ ብርሃን ያመጡን፣ ከጥመት ወደ ቅናን መንገድ ያመጡን ናቸው ነብዩ ዓለይሂ ሰላቱ ወሰላም። እነሱ በመወለዳቸው ያልተደሰተ ሰው ከነሱ ሚላ አይደለም። ለታላቃቸው ያከብሩ ነበር፣ ለታናሾቻቸው ያዝኑ ነበር፣ የየቲሞችን በጣም ያንከባክቡ ነበር ዓለይሂ ሰላቱ ወሰላም። አታ በተለይ ማለት ነው ነብዩ ዓለይሂ ሰላቱ ወሰላም ማንንም አይነኩም ማለት የበደላቸውን ሊበድል አይሉም፣ ወደ ጥሩ ነው የሚመሩት።
ሰው አይተኝም ሰላም ከሌለ። ሰላም ካለ ሰው ይተኛል። ሰላም ካለ ሰው ይበላል። ሰላም ካለ ሱቅ አለ። ሰላም ካለ ሁሉም ነገር ማነው የሚፈልጉ ማነው ይሰራል። አዎ ገበሬ ወደ እርሻ ይሄዳል።
ሰው መውደድ፣ መዋደድ፣ መተሳሰብ እንደዛ ነው የምንማረው። በየአመቱ ሳይሆን በየቀኑ ሁሉ ቢከበር ያንሳል። ነቢያችን ሰለላሁ ዐለይሂ ወሰለም ውልደት በየቀኑ ራሱ ያንሳቸዋል እና እንኳን ለሁላችሁም ለተከበረው ቀን በሰላም አደረሳችሁ፣ በዓለም ላላችሁ ሙስሊሞች ማለት ነው።
መርሐባ ነቢ መርሐባ መርሐባ ነቢ መርሐባ። የእዝነት የመተሳሰብና የመፈቃቀር ተምሳሌት የሆኑት የነብዩ መሐመድ የልደት በዓል በዚህ በአሶሳ ከተማ በተለያዩ ሃይማኖታዊ ዝግጅቶች ተከብሮ ውሏል። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ።
የኢትዮጵያን ፖለቲካዊ ስርዓትን በማሻሻልና ህብረ ብሔራዊ አንድነትን በማጠናከር የሀገርን ሉዓላዊነት እንዲሁም የህዝቦችን ሰላምና ደህንነት ማረጋገጥ የብልጽግና ፓርቲ ቀዳሚ አጀንዳ መሆኑን የብልጽግና ስራ አስፈጻሚ ኮሚቴ አባላት ተናገሩ። የብልጽግና ፓርቲ ሀገራዊ ምክክሩ ለኢትዮጵያ ሉዓላዊነት መከበርና ለሀገር ሰላም ትልቅ መሰረት እንዲጥል የሚጠበቅበትን ሀገራዊ ኃላፊነት ይወጣልም ብለዋል። የብልጽግና ፓርቲ የስራ አስፈጻሚ ኮሚቴ ስብሰባ በጅግጅጋ ከተማ እየተካሄደ ነው። ኮሰን ብርሃኑ ተጨማሪ አለው።
የኢትዮጵያ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊና የዲፕሎማሲ ጉዳዮች ላይ እየመከረ የሚገኘው የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ዘርፈ ብዙ ተያያዥ ጉዳዮችን ዳስሷል። የብልጽግና ፓርቲ የፖለቲካ ሀሳቢዎችን አካታች፣ አሳታፊና ህብረ ብሔራዊነትን ያረጋገጡ እንዲሆኑ ከምስረታው ጀምሮ መሰረት በመጣል የተሻለ ስርዓት ለመፍጠር እየተጋ መሆኑን ያነሱት የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባል የሆኑት አቶ ጥላሁን ከበደ ይህን ጅምር ወደ ተሻለ ፖለቲካዊ ውጤት በማምጣት የሀገርን ወቅታዊ ሁኔታ ለመቀየር አቅም መፍጠር መቻሉን ተናግረዋል።
ህብረ ብሔራዊነትን ከመናገር አልፈን በተጨባጭ በተግባር ስላሳየን፣ ህብረ ብሔራዊነትን በተግባር ማሳየት ምን ማለት ነው የሚለውን ነገር በግላጭ ወደ ከጉባኤ ማግስት አንድ በአንድ ተለቅሞ ስራ ውስጥ በመግባታችን፣ የፖለቲካ ስርዓት ውስጥ ደግሞ አመራሩ እውቀት ኖሮት ተሳታፊ ሆኖ ወሳኝ ሆኖ ፈጻሚ ሆኖ የበይ ተመልካች ሳይሆን ባለቤት ሆኖ የሀገራችን ችግር በጋራ ተረባርበን መቅረፍ እንችላለን ብለን ትልቅ ያልተነኩ አቅሞች አሉ። ይህን አቅም ደግሞ በሙሉ ኃይላችን ተረባርበን ማሳካት የሚያስችል ርብርብ ለማድረግ በሚያስችል አግባብ መንቀሳቀስ መጀመራችን Political ያገኘነው ጥቅም ነው።
የኢትዮጵያን ሕልውና እንዲሁም የሕዝብን ሰላምና ደህንነት በዘላቂነት ለማረጋገጥ ልዩ የትኩረት አቅጣጫዎች መመላከታቸውን ነው የብልጽግና ስራ አስፈጻሚ ኮሚቴ አባሉ ግርማ የሺጥላ የጠቆሙት። የሀገራዊ የምክክር መድረኩም ልዩ ትኩረት የተቸረው ሲሆን በመወያየትና በመመካከር ሀገር ለማጽናት የተዘጋጀ ማህበረሰብ አስፈላጊ ስለመሆኑም ነው አቶ ግርማ የሺጥላ የጠቆሙት።
ብልጽግና ያዋለደውን አዲስ ስርዓት በተመለከተ ለዘላቂ ህብረ ብሔራዊት ኢትዮጵያ ግንባታ እንዴት መቀጠል አለበት የሚለውን በዝርዝር ገምግሟል። ከዚህ አንጻር የስርዓት ስብራቱ በቀጣይ እንዳያጋጥም ስርዓተ መንግስቱ በራሱን ችሎ በተሟላ መንገድ መቀጠል የሚችልበት ሁኔታ እንዴት ይደረግ የሚለውን ለንግግር ክፍት የሆነ፣ ማንም ከልካይ ማንም ፈቃጅ የሌለበት፣ ኢትዮጵያኖች ስለ ኢትዮጵያ መክረው ችግሮችን መፍታት የሚችሉበትና አገረ መንግስቱ ጽኑ ሆኖ እንዲቀጥል የሚያስችል ለንግግር ብርቱ የሆነ እርምጃዎችን ወስዷል። ስለዚህ ያለው የብልጽግና ስራ አስፈጻሚ ኮሚቴ ስብስቡ በዚህ ጉዳይ ላይ በሰከነ መንገድ የኢትዮጵያን ሀገረ መንግስት ማስቀጠል የሚያስችል ንግግር ያስፈልጋል ከማለት ባሻገር ተጨባጭ ለውጥ ማምጣት አለበት ብሎ ያምናል። ይህን እምነቱንም ለማከናወን የሚያስችል ጠንካራ እርምጃዎችን እየወሰደ ነው ያለው።
ኢትዮጵያን ከድህነት ማላቀቅ ላይ ትልቅ የትውልድ ክፍተት እንዳለ ያነሱት የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባሏ ወይዘሮ አዳነች አቤቤ በሀገራዊ ለውጥ ሂደት ውስጥ የፖለቲካ ስርዓቱን ጤነኝነት ከትላንት ዛሬ የተሻለ ለማድረግ ቁርጠኝነትን እንደሚጠይቅ ገልጸዋል።
ኢትዮጵያ ላይ በተለያየ መንገድ ያልደረሰ ውርጅብኝ የለም። በዚህ በለውጥ ሂደት ውስጥ በእንደዚህ አይነት ህመሞች ለማለፍ ቆርጠን ካልገባን ግን ለውጥ ልናመጣ አንችልም። ስለዚህ የፖለቲካው ጤንነት ከጊዜ ወደ ጊዜ እየተሻሻለ፣ ወንድማማችነት እህትማማችነት እየጎለበተ በትልልቅ ፕሮግራሞች ላይ እውነት መሆኑን ህዝባችን እነኚህን የፖለቲካ አካሄድ ጥፋቶችና እርስ በርስ የማጋጨት የማባላት በተለያየ መንገድ የሚሄዱትን የጽንፍ አስተሳሰቦች በየትኛውም ጫፍ ቢመጡበት ውድቅ እያረጋቸው በመሰረታዊነት አብሮነቱን እያጠናከረ እንደመጣ የብልጽግና የፖለቲካ ሀሳቢዎች በህዝባችን ዘንድ ተቀባይነት እንዳገኙ የሚያሳዩ ብዙ ነገሮችን ማንሳት ይቻላል።
የብልጽግና ፓርቲ የስራ አስፈጻሚ ኮሚቴ በተለያዩ ሀገራዊ ርዕሰ ጉዳዮች ላይ በጥልቀት ከገመገመና ከመከረ በኋላ ፖለቲካዊ፣ ኢኮኖሚያዊ እንዲሁም ማህበራዊ ዘርፎችን የተሻሉ ለማድረግ ያለሙ ምክረ ሀሳቦችን ያስቀምጣል ተብሎ ይጠበቃል።
በተያያዘ ዜና ግብርናውን በማዘመን የምግብ ዋስትናን ለማረጋገጥ እየተሰራ ያለው ስራ ለውጥ ማምጣቱ ተገለጸ። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ በጅግጅጋ ከተማ እያካሄደ ባለው ውይይት ስንዴ ላይ እየተሰራ ያለው ስራ ውጤት እያስገኘ መሆኑን ኮሚቴው ገምግመዋል። አቤል ሙሉጌታ ተጨማሪ አለው።
የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ በሶማሌ ክልል ጅግጅጋ ከተማ ግምገማ እያደረገ ይገኛል። ስራ አስፈጻሚ ኮሚቴው በዚህ መድረክ ላይ በሀገሪቱ ያሉ የተለያዩ የልማት ፕሮጀክቶች ስራዎችን የገመገመ ሲሆን በተለይ በግብርና ላይ እየተሰሩ ያሉ ስራዎች ጥሩ አፈጻጸምን ያስመዘገቡ ናቸውም ተብሏል።
በግብርናው ላይ እየታየ የመጣው ምርታማነት፣ በተለይ በበጋ የመስኖ ስራ እየታየ የመጣው ለውጥ፣ በመካናይዜሽን ላይ እየታየ የመጣው ለውጥ እጅግ በጣም አበረታች መሆኑን ገምግሟል። ግብርናውን በዘላቂነት ለማሳደግ መካናይዜሽን ቴክኖሎጂን እንደገና ደግሞ ውሃን በአግባቡ በመጠቀም ልማትን ማስፋፋት አለብን ብለን አጠቃላይ ግምገማው አካል ሆኖ አብረን አይተነዋል። አንዱ መሰረታዊ ለውጥ ያመጣው የመስኖ ስራ ነው ብሎ መጥቀስ ይቻላል። በ2014 40 ሺህ ሄክታር የስንዴ ተሸፍኗል። ይሄ ለመጀመሪያ ጊዜ ነው በአማራ ክልል ታሪክ። በክረምት አፈጻጸማችን ደግሞ ከ400 ሺህ ሄክታር ሽፋን ወደ 825 ሺህ ሽፋን ለመጀመሪያ ጊዜ አድጓል። ይሄ አማራ ክልል በስንዴ ምርት ላይ ከፍተኛ ለውጥ ያመጣበት እና የተመዘገበበት የመኸር ዘመን ነው።
ህብረተሰቡ የምግብ ዋስትናውን እንዲያረጋግጥ የከተማ ግብርና ስራ ትልቅ ለውጥ እያስመዘገበ ይገኛልም ተብሏል። በአዲስ አበባ ከተማ የከተማ ግብርና በሰፊው እየተለመደ መጥቷልም ተብሏል።
የከተማ ግብርናን ባለፈው 3 ወር ውስጥ በ60 ቀን ውስጥ እያቀድን በተለያየ ታክቲክ ማህበረሰባችን ጋር የማነቃቃት ስራ፣ የተለያዩ ግብአቶችን የማቅረብ ሞዴል ስራዎችን ራሳችን አመራርም ባለንበት ተቋም ላይ፣ በትምህርት ቤቶች ላይ፣ በተለያዩ የመንግስት ተቋማት ላይ በ vertical farming ባለችው ትንሽ ቦታ ላይ እያዘጋጀን እያመረትን ምግባችንን መቻል እንችላለን። ሌላው ቢቀር ይሄ ደጃችን ላይ ካለ አይርበንም፣ እንዳይርበን መከላከል እንችላለን።
ወደ ውጪ ብቻ መመልከት አይደለም፣ አካባቢያችንንና ቤታችንና ዙሪያችንን መመልከት ይገባል የሚለውን ግብ አስቀምጠን የሰራ ነው። አዲስ አበባ ላይ ትልቅ ለውጥ መጥቶበታል። ህብረተሰቡ ጥቅሙን አይቶታል። ወደ እያንዳንዱ ቤተሰብ የመግባት ደረጃ ላይ ደርሷል።
የስንዴ ምርትና ምርታማነትን ለማሳደግ በተለያዩ የሀገሪቱ አካባቢዎች የተሰሩ ስራዎች ውጤታማነት ከሀገር ውስጥ ፍጆታ ባለፈ ለውጭ ገበያ ለማቅረብ የሚያስችል መሆኑም ተመላክቷል። አሁንም ያለው የኑሮ ውድነትን ለመፍታት ግብርና ትልቅ ሚና እንዳለውም ፓርቲው መክሯልም ተብሏል።
ስንዴም ከ domestic ወይ ደግሞ ለአገራችን ብቻ ሳይሆን ለውጭ ገበያም ጭምር ለማቅረብ ከፍተኛ እንቅስቃሴ እየተደረገ ነው ያለው። ይሄ በመልካም ጎኑ እየተሰራ ነው። በዚህ በተመሳሳይ መልኩ ያልተሰራባቸው አካባቢዎችም እነዚህ ተሞክሮዎችም እንደ ቤኒሻንጉል ሌሎችም አካባቢዎች ወስደው በሚቀጥሉት ጊዜያት ደግሞ በስንዴ ላይ ከፍተኛ focus እንዲያደርጉ፣ ቀጣይ ትኩረት አቅጣጫዎቻችን ላይ አሁንም focus አድርገን የኑሮ ውድነት ዋና መፍትሄው ግብርና ስራ ላይ ትኩረት በማድረግ ነው። ዋና መፍትሄውን አቅርቦትን ማመቻቸት ነው። ስለዚህ ኑሮ ውድነት ላይም እንዴት manage ማድረግ ያለብን፣ አሁን የደረሰበት ደረጃ በሚቀጥለው 2015 ላይ ዝቅ ማድረግ አለብን። የኑሮ ውድነት ህዝቡን በተለያየ መንገድ ወደ ምርት እንዲገባ፣ አቅርቦትም ከውጭ ከማስገባት ውስጥ መተካት ያስፈልጋል የሚል approach ይዘን እየተሰራበት ነው ያለው።
የብልጽግና ፓርቲ በግምገማው በሀገሪቱ እየተገነቡ ያሉ ትልልቅ ፕሮጀክቶች ለትውልድ የሚሻገሩ አሻራዎች መሆናቸው በግምገማ መድረኩ ተነስቷልም ተብሏል።
መቼም በእነዚያ ሁሉ ዘመናት ወጥተው ወርደው፣ ጥረው ግረው በሐላል መንገድ ያጠራቀሙት ገንዘብ ዛሬ የተሻለ ጥቅምና ትርፍ እንዲያስገኝልዎ ይፈልጋሉ። የኢትዮጵያ ንግድ ባንክ ሲቢኢ ኑር ለዚህ ፍላጎቶ የሸሪያ መርህን መሰረት ያደረገ አማራጭ መፍትሄ አቅርቦሎታል። ባንካችን በሙዳራባ ኢንቨስትመንት ሂሳብ ውስጥ ተቀማጭ ያደረጉትን ገንዘብ ሐላል በሆኑ የሥራ ዘርፎች ላይ ፋይናንስ በማድረግ ከሚገኘው ትርፍ ከፍተኛውን ድርሻ የሚካፈሉበት አገልግሎት አቅርቦ በርካቶች እየተጠቀሙበት ይገኛሉ። እርሶም የተለያዩ የህብረተሰብ ክፍሎችን ፍላጎት ታሳቢ ያደረጉ በሂሳብ ደብተር የሚንቀሳቀሱ የቁጠባ ሂሳቦችና በሰርተፍኬት የሚንቀሳቀሱ የጊዜ ገደብ ኢንቨስትመንት ሂሳቦች ተጠቃሚ ይሁኑ። አገልግሎቱን በሁሉም የባንካችን ቅርንጫፎች ውስጥ ያገኛሉ። እንኳን ለመውሊድ በዓል በሰላም አደረሳችሁ። ሲቢኢ ኑር፣ የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ዜናዎቻችን ቀጥለዋል። ኢትዮጵያ በቅርቡ ያስመረቀችው የሳይንስ ሙዚየም ለአፍሪካውያን አይን ገላጭ ነው ሲሉ የአፍሪካ ህብረት የኮሚኒኬሽን ጉዳዮች ኃላፊ ዋይን ሙሳባያና ተናገሩ። ከ15 ሀገራት የተውጣጣ የአፍሪካ ህብረት የሚዲያ ፌሎሺፕ አዲሱን የሳይንስ ሙዚየም ጎብኝተዋል። ምስክር ስናፍቅ ዝርዝር አለው።
This is an eye opener.
It's great. I love science.
ይህ በኢትዮጵያውያን እውን የሆነው የሳይንስ ሙዚየም የተለየ ስሜት የፈጠረባቸው የአፍሪካ ህብረት የሚዲያ ፌሎሺፕ አባላት ልዩ ስሜት ነው። የአፍሪካ ህብረት መቀመጫው አዲስ አበባ ከቀናት በፊት ይፋ ያደረገችውን የሳይንስ ሙዚየም ለመጎብኘት የተገኙት የአፍሪካ ህብረት የሚዲያ ፌሎሺፕ አባላት ስፍራውን ለአፍሪካውያን አይን ገላጭ ብለውታል።
You know, really, this is an eye opener for us.
ታውቃለህ፣ ይህ ለእኛ እንደ አይን ገላጭ ነው። እንደ አፍሪካ ህብረት የህዝብ ግንኙነት ክፍል አለን። ዋናው ዓላማ ደግሞ ዓለም አፍሪካን የሚስልበት የተሳሳተ መንገድን ማስተካከል ነው። ዓለም ስለ አፍሪካ የሚያውቀውን ነገር የመቀየር ነው። ይህ ስፍራ አፍሪካ በቴክኖሎጂ መስክ በተለይም በ artificial intelligence አፍሪካ አስደናቂ ለውጦችን በራሷ እያመጣች መሆኑን ማየት በጣም አስደሳች ነገር ነው።
It is really wonderful to see that Africa is making so much progress on its own.
It's great. I love science.
በጣም አስገራሚ ነው። እኔ ሳይንስ እወዳለሁ። እናም የተለያዩ የሳይንስና ቴክኖሎጂ ጉዳዮችን እዚህ መመልከት በመቻሌና ለሰው ልጆች የሚኖራቸውን ፋይዳ በመገንዘቤ ደስተኛ ነኝ።
የኢትዮጵያ የሳይንስ ሙዚየም አፍሪካውያን በሳይንስና ቴክኖሎጂ ዘርፍ ብዙ አቅም እንዳላቸው የሚያሳይ መሆኑን መታዘባቸውንና ይህም እውቀት ወደ ሌሎች የአፍሪካ ሀገራት ሊሰፋ እንደሚገባው ነው የህብረቱ የሚዲያ ፌሎሺፕ አባላት የሚያነሱት።
This is a very good model.
ይህ ለመላው አፍሪካ በጣም ጥሩ ሞዴል ነው ብለን እናስባለን። በእርግጥም የተለያዩ የአፍሪካ ሀገራት እንደዚህ ያሉ መሰረተ ልማቶች በተለያየ መጠን እንደሚኖራቸው አስባለሁ። ነገር ግን በዚህ ደረጃ ለሌላቸው ሀገራት ይህ በጣም ጥሩ ማሳያ ነው።
I think the next step would be to actually use the technology and see how it can be reported on.
ቀጣዩ ደረጃ መሆን ያለበት እነዚህን የሳይንስና የቴክኖሎጂ ውጤቶች እንዴት እንጠቀምባቸው የሚለው ነው። እነዚህን ተጠቅመን አፍሪካውያንን እንዴት እናግዛቸው የሚለው ይመስለኛል። እዚህ ንግግርን ሰምቶ ወደ ጽሑፍ የሚቀይር የ artificial intelligence አስገራሚ ፈጠራን ተመልክቻለሁ። በኢትዮጵያ የሚነገሩ ቋንቋዎችን ነው የሚቀይረው። ብዙ በአፍሪካ የሚነገሩ ቋንቋዎችን እንዲቀይር ይህ ያስፈልገናል።
Technology, which seems amazing.
ስለ አፍሪካ ከበጎ ይልቅ የጠለሸ መልኳ ለሚታያቸው ሁሉ አህጉሪቱ እንዲህ ያሉ ድንቅ የሳይንስና ቴክኖሎጂ ተግባራትን ቀጣዩን ትውልድ አስባ መስራት እንደምትችል ማሳየት የአፍሪካውያን የመገናኛ ብዙኃን ባለሙያዎች ድርሻ መሆን እንዳለበትም ነው ጎብኚዎቹ የገለጹት።
I think Africa is a hub of technology.
እኔ እንደማስበው በአፍሪካ በርካታ ቴክኖሎጂዎች አሉ። በአፍሪካ ብዙ ነገሮችን ማፍለቅ የሚችሉ ባለብሩህ አእምሮች አሉ። ይህ በሁሉም የአፍሪካ ክፍል መስፋፋት አለበት። እንግዲህ እንዲህ ያሉ ሙዚየሞችና ኤግዚቢሽኖች ብዙ ነገር ይነግሩናል ብዬ አምናለሁ።
We need to unearth those stories of success on the continent. We have many of them.
እንዲህ ያሉትን የስኬት ታሪኮች የበለጠ ማስተዋወቅ ይገባናል። ብዙ ታሪኮች አሉን። የአፍሪካ ነፃ የንግድ ቀጠና አንዱ ነው። በግብርና፣ በጤና፣ በትምህርት፣ በሴቶችና በመሳሰሉት ላይ። ስለዚህ እነዚህን የስኬት ታሪኮቻችንን መዘገባችን አንድ ሀገር ከሌላው እንዲማር ያግዛል። እውቀትና ሀሳብ ነው የምናጋራው። ስለዚህ አፍሪካውያን በቴክኖሎጂና በሌሎች መስኮች በአፍሪካ ህብረት ጥላ ስር በጋራ ማደጋችንን የምንቀጥለው በዚህ መንገድ ነው።
ከ15 ሀገራት የተውጣጣው የአፍሪካ ህብረት የሚዲያ ፌሎሺፕ አባላት ቡድን ከሳይንስ ሙዚየም በተጨማሪ በአዲስ አበባ የተለያዩ ስፍራዎችንም ጎብኝቷል።
የ12ኛ ክፍል መልቀቂያ ፈተና ከዝግጅት እስከ ህትመትና ስርጭት ባለው ሂደት ለስርቆት እንዳይጋለጥ በልዩ ጥንቃቄ መዘጋጀቱን የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተናገሩ። የአዲስ አበባ ዩኒቨርሲቲ ከ5000 በላይ የማህበራዊ ሳይንስ ተፈታኞችን ተቀብሏል። ፋሲካው ታደሰ ተጨማሪ አለው።
የአዲስ አበባ ዩኒቨርሲቲ የ12ኛ ክፍል መልቀቂያ ፈተናን የሚወስዱ ተማሪዎችን ሲቀበል ውሏል።
በ social science እና በ natural science በጠቅላላ ወደ 39 ሺህ ተማሪዎችን ያስተናግዳል እና እነዚህም 39 ሺህ ተማሪዎች የሚመጡት አሁን እየመጡ ያሉት የአዲስ አበባና ከኦሮሚያ ክልል የመጡ ናቸው።
የአዲስ አበባ ዩኒቨርሲቲ ያደረገውን ዝግጅት ተዘዋውሮ የተመለከቱት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የፊታችን ሰኞ የሚጀምረው ብሔራዊ ፈተና የዘርፉን የዓመታት ውስብስብ ችግሮች ለመፍታት ትልቅ ምዕራፍን ይከፍታል ብለዋል። ከዝግጅት እስከ ህትመት ባለው ሂደት ይታይ የነበረውን ክፍተት ለመድፈን በልዩ ትኩረት መሰራቱን ያነሱት ፕሮፌሰር ብርሃኑ ስርጭቱም ታስቦበት መካሄዱን አብራርተዋል።
በፊት በየትምህርት ቤቱ ለማጓጓዝ በጣም ብዙ በየብስ ይካሄድ ነበር እና መንገድ ላይ ብዙ ችግሮች ይፈጠሩ ነበር። ብዙዎቹ አውሮፕላን ያለበት አካባቢ ስለሆነ ማጓጓዝ በአውሮፕላን ችለናል። የተቀሩትን ጥቂት ቦታዎች በሄሊኮፕተር አጓጉዘናል።
ተማሪዎች ወደ ዩኒቨርሲቲዎች ሲገቡ የተከለከሉ ቁሳቁሶችን አለመያዛቸውን ለማረጋገጥ ጠንከር ያለ ፍተሻ ሲደረግ በአዲስ አበባ ዩኒቨርሲቲ ዋናው ግቢ ተመልክተናል። ተፈታኞችም የትምህርት ሚኒስትሩ በየተሽከርካሪው እየገቡ ሲያነጋግሯቸው ካነሷቸው ጥያቄዎች ይሄው አንዱ ነው። ሚኒስትሩም ለጥንቃቄ የሚደረጉ እርምጃዎችን መታገስ እንደሚገባ በማንሳት የሰው ኃይል በመጨመር ፍተሻው እንዲካሄድ አሳስበዋል። ባለፉት 8 ወራት ፈተናውን ከስርቆት ለመታደግ የከወነው ስራ ፍሬ አፍርቷል ያሉት ሚኒስትሩ የተማሪዎችንም ሆነ የፈታኞችን ደህንነት ለማረጋገጥ የፌዴራል ፖሊስ በተጠንቀቅ ላይ መሆኑን ተናግሯል።
በልጆቹ ደህንነትና ሰላም ዙሪያ ምንም የሚፈጠር ነገር የለም። ወደ 8000 በላይ ፌዴራል ፖሊስ ይሳተፋል። የዩኒቨርሲቲ ፖሊሶች አሉ። ትምህርት ቤት ድረስ የሚያደርሷቸው የክልል የጸጥታ ኃይሎች ናቸው። በሰላም እያደረሱ ነው። Almost አሁን አዲስ አበባ ነው እንጂ ብዙ ቦታ በሙሉ ገብተው ጨርሰዋል። So ምንም የሚያስፈራቸው ግቢ ውስጥ ከገቡ በኋላ የሚፈጠር ይሄ ነው የሚባል ነገር አይኖርም። እዚህና እዛ ሀገሩ ሰላም አይደለም ብሎ ለማለት ለማሳየት የሚሞክሩ ሰዎች ሊመጡ ይችላሉ። ግን ባይሞክሩት ነው የሚሻለው። Because it is ከዛ አልፈው ሊያመጡ የሚችሉት አደጋ እንዳይኖር ነው በከፍተኛ ጥንቃቄ እየሰራን ያለ ነው። ስለዚህ ወላጆች እንዲረጋጉ ነው የምንጠይቀው።
አብዛኛው እቅዴ በተሳካ መልኩ የተፈጸመ ነው ያለው የትምህርት ሚኒስቴር አዲሱ ጅማሮ መስመር ስቶ የነበረውን አካሄድ አቃንቶ ትውልዱ ላይ የተጋረጠውን አደጋ እንደሚቀንሰው ይታመናል ብሏል።
መልካም እድል ለሁላችሁ።
በተያያዘ ዜና የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በአዲስ አበባ ዩኒቨርሲቲ ከሚገኙ ከ12ኛ ክፍል ተፈታኝ ተማሪዎች ጋር በጋራ እራት ተመግበዋል። ሪፖርተራችን ፋሲካው ታደሰ በዚህ ጉዳይ ላይ ተጨማሪ መረጃ አድርሶናል።
አመሰግናለሁ። አሁን የምንገኘው በልደት አዳራሽ ነው። በአዲስ አበባ ዩኒቨርሲቲ ግቢ ውስጥ በዋናው ግቢ ውስጥ የሚገኘው ትልቁ የመመገቢያ አዳራሽ ነው ልደት ካፌ። እንግዲህ ብዙዎቻችን እንደምናውቀው እጅግ ሰፊ አዳራሽ ነው። የአዲስ አበባ ዩኒቨርሲቲ በዘንድሮው የ2015 12ኛ ክፍል መልቀቂያ ፈተና የሚወስዱ 39 ሺህ ገደማ ተማሪዎችን ተቀብሎ ያስተናግዳል። የማህበራዊ ሳይንስ ተማሪዎችንም በዛሬው ዕለት ሲቀበል ውሏል አዲስ አበባ ዩኒቨርሲቲ። ማምሻውንም ደግሞ ፕሮፌሰር ብርሃኑ ነጋ የትምህርት ሚኒስትሩም በዚሁ ልደት አዳራሽ ተገኝተው እራት ከተማሪዎቹ ጋር በልተዋል። ምን ስሜት እንደፈጠረባቸው፣ ምን መልእክት ለማስተላለፍስ አስበው እንደተገኙ ከኢቲቪ ጋር ቆይታ አድርገው ነበር። የሰጡትን ምላሽ እንከታተል።
የተዘዋወርኩ መመልከት ብቻ ሳይሆን አብሬያቸው እራት በልቻለሁ። የሚቀርብላቸው ምግብ እንዴት እንደሆነ ለማየትም ብዬ ነው። ጥሩ ነው። ሙሉ ለሙሉ ረክተዋል አልረኩም አላውቅም፣ ግን እስካሁን ያነጋገርኳቸው በጣም ደስተኞች ናቸው። በዚሁ ይቀጥላል ብዬ ተስፋ አደርጋለሁ። ዋና ዓላማው ወላጆችም እንዲያውቁት ነው።
ተማሪዎችም ጋር ቆይታ አድርገው ነበረ ፕሮፌሰር ብርሃኑ ነጋ። የተለያዩ በተወሰነ መልኩ ቢሆንም ልምዳቸውን፣ የህይወት ውጣ ውረዳቸውን፣ የስኬት መንገዶቻቸውን ሲያጋሯቸውም እየተዘዋወሩ ሲነግሯቸው ሲያጫውቷቸው ተመልክቻለሁ። ከዚያም ባሻገር እንግዲህ በመላ ሀገሪቱ ያለውን እንቅስቃሴን በተመለከተም ማብራሪያን ሰጥተውን ነበረ። አፈጻጸማችሁ ምን ይመስላል እስካሁኑ የሚል ጥያቄ አንስተንላቸው ይህንን ምላሽ ሰጥተዋል።
እኛ ምንም እዚህ የሚባል ቦታ ላይ እስካሁን ችግር አልሰማንም። በዚህ ጊዜ ብዙዎቹ አጠቃለው ገብተዋል። ሙስሊሞች እና Seventh Day አድቬንቲስቶች ዛሬ በዓላቸው የሆኑ ነገ ጠዋት የሚገቡ አሉ። ከዛ በኋላ ያልቃል። አብዛኛው ከ90% በላይ ገብቷል። አሁን
የማደሪያም የምግብ አገልግሎትን በስፋት በሚፈልጉት ደረጃ ቀርቦላቸው እንደሆነ አነጋግሬያቸውም ነበር። ምላሻቸውም አርኪ እንደሆነ ተመልክቻለሁ ማለት ነው። ከልደት አዳራሽ ያለኝ መረጃ ይህን ይመስላል።
ፋሲካው ታደሰ ከልብ እናመሰግናለን። ጎንደር ዩኒቨርሲቲም ከ40 ሺህ በላይ ተፈታኞችን ለማስተናገድ መሰናዶን አጠናቆ የመጀመሪያ ዙር ተፈታኞችን እየተቀበለ መሆኑን አስታውቋል። በመጀመሪያ ዙር ከ26 ሺህ በላይ ለሚሆኑ ተፈታኞች ፈተናው እንደሚሰጥም ተገልጿል። ይህነው ዋጋቸው ዝርዝር አለው።
የጎንደር ዩኒቨርሲቲ 12ኛ ክፍል መልቀቂያ ፈተናን የሚወስዱ ተማሪዎችን በዚህ መልኩ እየተቀበለ ነው የሚገኘው። እንግዲህ ተማሪዎቹ እዚህ ጋር እንደምትመለከቱት ፍተሻ እየተደረገላቸው ወደ ውስጥ እየገቡ ነው የሚገኘው። ከትላንት ጀምሮ ተቋሙ ተፈታኞቹን በዚህ መልኩ መቀበል ጀምሯል። ጎንደር ዩኒቨርሲቲ በአጠቃላይ ወደ 40 ሺህ የሚሆኑ ተማሪዎችን በሁለት ዙር ተቀብሎ ፈተናውን የሚሰጥ ነው የሚሆነው።
ዩኒቨርሲቲው በመጀመሪያ ዙር ከ26 ሺህ በላይ ተማሪዎችን እየተቀበለ ይገኛል። ተፈታኞቹ ለፈተናው አስፈላጊውን ዝግጅት ማድረጋቸውንና በዚህ ዓመት የተጀመረው የፈተና ስርዓት ሁሉም የልፋት ፍሬውን እንዲያገኝ የሚያስችል መሆኑን ገልጸዋል።
እኛ በዚህ ፈተና በመሰጠቱ ራሴን ችዬ ወጣሁ፣ ነገ ለሀገር የምጠቅመው ራሴን ችዬ ስወጣ ነው።
ተዘጋጅተን የመጣ ነው። አንደኛ የዚህ ዩኒቨርሲቲ መፈተናችን ለእኛ አሪፍ ነገር ነው። ምክንያቱም ለወደፊት የተሻለ ነገር ይጠቅመናል። ለዛ ባለንበት ግን አንደኛ ሰላሙ፣ ሁለተኛ ደግሞ የፈተና ልክ መሰረቅ አለ ምናምን ሽቱ ተሰርቆ ይሰራል፣ ብዙ ነገር አለ። ከዛ ውስጥ ከዚህ በመምጣታችን ግን አሪፍ ነገር ነው።
ተፈታኞቹ የምግብና የመኝታ አገልግሎት በጥሩ ሁኔታ እየተሰጣቸው መሆኑን ይናገራሉ። በሌላ በኩል ከአምስቱ ካምፓሶች በአንደኛው የተመደቡ ተፈታኞች የመስተንግዶ ችግር እንደገጠማቸው ነግረውናል።
የምግብና የመኝታ ሁሉም አሪፍ ነው፣ ግን ያቺ የማስተባበር ችግር ነው እንጂ ሁሉ ነገር አሪፍ ነው። ምግብ ሁሉም በፈለግነው ሁኔታ አግኝተናል።
አሁን ሰዓቱ በጣም ሄዷል። 7 ሰዓት ምሳ ሰዓት አልፏል። ግን እየተሰጠን ያለን ቁርስ ነው።
የጎንደር ዩኒቨርሲቲ አካዳሚክ ጉዳዮች ምክትል ፕሬዝዳንት ዶክተር ካሳሁን ተገኘ ክፍተቱ የተፈጠረው የአንድ ዞን ተፈታኞች ከተቀመጠው መርሃ ግብር አንድ ቀን ቀድመው በመግባታቸው ስለመሆኑ ገልጸዋል።
ክፍተቱ የተፈጠረው የምዕራብ ጎንደር ተማሪዎች የሚመጡት ዛሬ ነበረ እና ሳይታሰብ እኛ ያዘጋጀነው ምን ያህል ተማሪ በ26 ይገባል በሚለው ነው። እንዳልከው ትንሽ መጉላላት፣ ወረፋ አይነት ነገር የተፈለገው ሜኑ ላይቀርብ ይችላል። ያችም የትላንትና እራት ነች። ዛሬ ግን በተፈለገው የተማሪ ቁጥር ልክ ከዛም በላይ ስላዘጋጀን በዛሬው ዕለት ምንም አይነት ችግር ይገጥመናል ብዬ አላስብም።
ፈተናውን በስኬት ለማጠናቀቅ በሚያስችል መልኩ ዩኒቨርሲቲው አስፈላጊውን ዝግጅት አድርጎ ተማሪዎችን መቀበሉንም ነው ምክትል ፕሬዝዳንቱ የተናገሩት።
በርከት ያሉ ተማሪዎች ስለምንቀበል በዚሁም በርከት ያሉ ዝግጅቶችን በማድረግ እንግዲህ ተማሪዎቻችን በደስታ መጥተው ተፈትነው በደስታ እንዲመለሱ ነው የምንሰራው ማለት ነው።
የጎንደር ከተማ አስተዳደር ትምህርት መምሪያ ኃላፊ አቶ ዳንኤል ውበት ተፈታኞች ብቻ ሳይሆን ፈታኞችም ጥሩ ቆይታ እንዲኖራቸው ለማድረግ እየተሰራ ስለመሆኑ ገልጸዋል። ጎንደር ዩኒቨርሲቲ ከማዕከላዊ ጎንደር ዞን፣ ከጎንደር ከተማ አስተዳደርና ከምዕራብ ጎንደር ዞን ተፈታኞችን ተቀብሎ እያስተናገደ ነው። ለኢቲቪ ይህነው ዋጋቸው ከጎንደር።
በአሜሪካ የኢፌድሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ስለሺ በቀለ ከሎስ አንጀለስ ከተማ ከንቲባና የምክር ቤት አባላት ጋር ተወያዩ። አምባሳደር ስለሺ በቀለ ከሎስ አንጀለስ ከተማ ከንቲባና የምክር ቤት አባላት ጋር በተናጠል ተወያይተዋል። በከተማው ምክር ቤት ቀርበውም በሁለቱ ሀገራት የቆየ ወዳጅነትና ሁለንተናዊ መስተጋብር እንዲጠናከር እያደረጉ ላሉት አስተዋጽኦ በሁሉም የምክር ቤቱ አባላት የጸደቀው የእውቅና ሽልማት ተበርክቶላቸዋል። አምባሳደር ስለሺ ከሎስ አንጀለስ ከተማ ከንቲባ ኤሪክ ጋርሴቲ ጋር ባደረጉት ውይይት የሀገራችንን ወቅታዊ ሁኔታ አስመልክቶ ገለጻ አድርገውላቸዋል። ሎስ አንጀለስ ከተማ ከኢትዮጵያ ከተሞች የትምህርትና የምርምር ተቋማት ጋር ጉድኝት ቢመሰርቱ ለሁለቱ ሀገራት ግንኙነት መጠናከር ጉልህ ድርሻ እንዳለው አምባሳደሩ ገልጸዋል። በካሚላት ሙሁዲን ላይ አሲድ በመድፋት በግድያ ሙከራ ወንጀል ተከሶ በዕድሜ ልክ እስራት የተቀጣው ደምሰው ዘሪሁን የማነ በይቅርታ አቋርጦት የወጣውን የ13 ዓመት ጽኑ እስራት ወደ ማረሚያ ቤት ወርዶ እንዲያጠናቅቅ ተወስኖበታል። ውሳኔው የተላለፈው ወንጀለኛው የተላለፈበትን የእርምት ጊዜ እንዳጋመሰ በይቅርታ ከተፈታ በኋላ በተለያዩ ወንጀሎች በመሳተፉ ይቅርታው መነሳቱን ተከትሎ የጠየቀው ይግባኝ በይቅርታና ምህረት ቦርድ ውድቅ በመደረጉ መሆኑ ታውቋል። ጥላሁን ካሳ በዚህ ጉዳይ ላይ ዝርዝር ዘገባ አለው።
ደምሰው ዘሪሁን የማነ የ21 ዓመት ወጣቷ ካሚላት ምህዲን ላይ አሲድ በመድፋት በፈጸመው የሰብአዊ ድርጊት በፌዴራሉ ከፍተኛ ፍርድ ቤት የዕድሜ ልክ ጽኑ እስራት የተላለፈበት ጥር 21 2000 ዓ.ም ነበር። ከሞት ወደ ዕድሜ ልክ ዝቅ የተደረገለትን የእስራት ጊዜ እንዳጋመሰ ታንጿል፣ ተመክሯል በሚል በይቅርታ ከእስር መለቀቁም የሚታወስ ነው። ቀጣይ ጥሩ ዜጋ ሊሆን ይችላል በሚል በይቅርታ ቢለቀቅም ከእስር ቤት የመውጫ ጊዜው ሲቃረብ የጀመረውን ወንጀል ከእስር ተለቆም በርካታ ሴቶችን በማጭበርበር በሚሊዮኖች የሚቆጠር ገንዘብ በማታለል ከ30 የሚልቁ የግል ተበዳዮች ለፖሊስ የሰጡትን ጥቆማ ተከትሎ ይቅርታ እንዲነሳ በመደረጉ ዳግም በቁጥጥር ስር መዋሉን የፌዴራል ፖሊስን ዋቢ አድርገን መዘገባችን ይታወሳል። ግለሰቡም የተሰጠኝ ይቅርታ ሊነሳ አይገባም በማለት ለፍትህ ሚኒስቴር የይቅርታና ምህረት ቦርድ ይግባኝ ጠይቆ ጉዳዩ በሂደት ላይ ያለ ቦርዱ ይግባኙን ውድቅ ማድረጉን ነው በሚኒስቴሩ የይቅርታና ቦርድ ጽሕፈት ቤት ኃላፊ ሰናይት እንየው ለኢቲቪ በስልክ የገለጹት።
ፌዴራል ፖሊስ በታራሚው ላይ የይቅርታ ስረዛ ጥያቄ ባቀረበው መሰረት የታራሚውን ይቅርታ ጥያቄ ስረዛ ቦርዱ በጥልቀት ከመረመረው በኋላ አንደኛ ታራሚው በተለያዩ ወንጀሎች ውስጥ በብዙ ሚሊዮን የሚቆጠሩ ወንጀሎች የተለያዩ ሴቶችን በማታለሉ እንዲሁም በፍርድ ቤትም ክስ ቀርቦበትም በቀረበበት ክስ እንዲቀርብ ፍርድ ቤት ከተጠራ በኋላ ያልቀረበ በመሆኑና መዝገቡ በመቋረጡ እነዚህ ሁለት ምክንያቶች በማድረግ የይቅርታ ጥያቄውን በመሰረዝ የውሳኔ ሀሳቡን ለክብርት የፌዴራል ፕሬዝዳንት ካቀረበው በኋላ ክብርት የፌዴራል ፕሬዝዳንት የይቅርታው ዋጋ እንዲያጣ የቀረበውን የውሳኔ ሀሳብ በማጽደቅ ደምሰው ዘሪሁን የማነ የተሰጠውን ይቅርታ በመሰረዝ የተላለፈበትን በፍርድ ቤት የዕድሜ ልክ ጽኑ እስራት እንዲፈጽም ውሳኔ አስተላልፈዋል። በመሆኑም ታራሚ በዚህ የይቅርታ መነሳት ላይ አቤቱታ በማቅረብ ባቀረበው አቤቱታ በተመለከተ ቦርዱ በድጋሚ ጉዳዩን በጥልቀት ከመረመረ በኋላ ያቀረበው የይቅርታ ይነሳልኝ ጥያቄ በአግባቡ ስላልሆነ እና ይቅርታውን የተሰረዘውን ምክንያት የሚያስተባብል ምንም አይነት ምክንያት ባለማቅረቡ የታራሚ ይቅርታ መነሳቱ አግባብ ነው ብሎ አቤቱታውን ውድቅ አድርጓል።
እንደ ጽሕፈት ቤት ኃላፊዋ ገለጻ ይግባኙ ውድቅ ሆነ ማለት ወንጀለኛው ያቋረጠውን እስር ማረሚያ ወርዶ ያስቀጥላል።
ደምሰው ዘሪሁን የማነ በአሁኑ ሰዓት የይቅርታ ጥያቄው ወይም የተሰጠው ይቅርታ ተሰርዞ በማረሚያ ቤት ገብቶ የእድሜ ልክ እስራቱን እንዲፈጽም ተደርጎ አሁንም በማረሚያ ቤት የሚገኝ መሆኑን እንገልጻለን።
በአሁን ጊዜ በፈረንሳይ ሀገር ሕክምናዋን በመከታተል ኑሯን በዚያ ያደረገችው ተበዳዩ ካሚላት በሆነው ነገር ለእኔ ከመሚ እንደ መዳን ነው ብላለች።
እንትና እንትና እያልኩ ስልክ ስም መጥራት አልችልም፣ ግን በጠቅላላ ይህንን በህጉ ዙሪያ ተመልሶ የፈለገውን ነገር አድርጎ እዚህ ደርሷል። ይሄ ልጅ አሁንም አልረፈደም። ዛሬም ቢሆን ተመልሶ ወደ ቦታው መመለሱ ይህንን ያደረጉ ሰዎች በሙሉ በአላህ ስም በጣም አመሰግናለሁ። እነዚህ ሰዎች በመኖራቸው ነው ዛሬ ደስተኛ ይሆን። አልሐምዱሊላህ። ቅድም እንዳልኩ ነው፣ እንደ ኮሚሽነር የተወሰኑ ሰዎች ባይኖሩ ኖሮ ፍትህ አይኖርም ነበር እና አልሐምዱሊላህ ለእነዚህ ሰዎች ከልብ አመሰግናለሁ። አላህ እድሜና ጤና ይስጥልኝ።
እንዲህ አይነቱ ወንጀለኛ በኢትዮጵያ ምድር እንዳይበራከት ሁሉም ሊነቃ ይገባል የሚል መልእክት አስተላልፋለች ካሚላት መህዲን።
እህቶቼም ላይ የደረሰው ነገር አሳዝኖኛል። ነገሮችን ብዙ ጊዜ በበጎ መልኩ እንመለከተዋለን እንጂ እንደ መተቸት አንዳንዶቹ እስር ቤት ድረስ ሄደው ነው ገንዘብ ሰጥተው እንዲሆኑት የሚባል ነገር ስሰማ አዝኛለሁ። ለምን የአበራሽን ጠባሳ ያየ በሳት አይጫወትም የሚባለው ነገር ቀርቶ የካሚላትን ጠባሳ ያየ ሆኗል። Real ነገር ማለት ነው። እና ይህን ነገር የኔ መቃጠል በቂ ሆኖ እዛ ድረስ ተጉዘው እንደዚህ አይነት ነገሮች ሲገቡ አዝኜ ነበር። ግን ደግሞ አልሐምዱሊላህ እነሱ ባይሄዱ ኖሮ ድጋሚ ይሄ ሰው አይያዝም ነበር፣ ድጋሚ አይጋለጥም ነበር፣ የኔም ሀቅ አይወጣም ነበር። እና ጠቅላላ አድርጌ በጣም ደስተኛ ነኝ። አልሐምዱሊላህ።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
በመጨረሻም የውጭ ዜና። የተባበሩት መንግስታት ድርጅት በሩሲያና ዩክሬን መካከል የተደረሰው የዩክሬንን እህል ምርትን ከጥቁር ባህር ወደቦች ወደ ውጭ ለማሳለፍ የተደረሰው ስምምነት እንዲራዘም እየሰራ መሆኑ ተገለጸ። ስምምነቱ ህዳር ወር ላይ ያበቃልም ተብሏል። ክቡራን ተመልካቾቻችን የሰዓቱ ዜናዎች በዚሁ አበቁ። ከዜናዎቹ ጋር አሚር ጌቱ ቆይታ አድርጌያለሁ። ስለተከታተላችሁን ከልብ እናመሰግናለን። በድጋሚ ለመላው የእስልምና እምነት ተከታዮች እንኳን ለ1497ኛው የሞሊድ በዓል በሰላም አደረሳችሁ ለማለት እንወዳለን። በያላችሁበት መልካም ምሽት እንዲሆን ተመኘን።